ባለፈው የውድድር ዓመት የእንግሊዝ ፕሪምየር ሊግ በይፋ በተቋጨበት ዕለት የ2016ቱ ሻምፒዮን ሌስተር ሲቲ አሳዛኙ ወራጅ ክለብ እንደሆነ ይታወሳል። ይህንንም ተከትሎ በወቅቱ የክለቡ ሊቀመንበር አያዋት ሲንድራፐርባ ክለቡን ለሽያጭ እንዲያቀርቡ ከደጋፊዎች መልእክት ሲቀበሉ አምሽተዋል። ሊቀመንበሩ ግን ቀበሮቹን ከመሸጥ ይልቅ ለደጋፊዎች በቅርቡ እንመለሳለን ሲሉ ቃል ገብተዋል። ቀበሮቹ በመጨረሻዋ የፕሪምየር ሊግ ወሳኝ ፍልሚያቸው ዌስትሃምን 2-1 ማሸነፍ ቢችሉም ከ7 ዓመታት በኋላ ከፕሪምየር ሊጉ ላለመውረድ ላደረጉት ጥረት በቂ አልነበረም። ይህም የሊጉን ዋንጫ ድንገት መጥተው ካነሱ ከ7 ዓመታት በኋላ ወደ ታችኛው እርከን ወርደው እንዲጫወቱ ግድ ሆኖባቸዋል። የኤፍኤ ካፕ ዋንጫን ካነሱ ከ2 የውድድር ዓመት በኋላ ከፕሪምየር ሊጉ ይወርዳሉ ብሎም የጠበቀ ግን አልነበረም። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ጥንቅራችን የሌስተር ሲቲን የውድድር ዓመት ጉዞ እንቃኛለን። አሸናፊ በላይ አብሬያችሁ ቆይታ አደርጋለሁ። የቀበሮቹን መውረድ ተከትሎ ሊቀመንበሩ ከደጋፊዎች የመጽናኛ መልእክት የተዥጎደጎደላቸውን ያህል የስድብ ናዳም ወርዶባቸዋል። አንዳንድ ደጋፊዎች ክለቡ እንዲሸጥ ፍላጎት አሳይተዋል። ሌሎች ደግሞ ጸያፍ ቃላትን ሰንዝረዋል በማለት በወቅቱ በክለቡ ድረ ገጽ ላይ ባሰፈሩት መግለጫ የገለጹት ሊቀመንበሩ በቅርቡ በሚያውቋቸው ደጋፊዎች ጭምር ቤተሰቦቻቸው ሳይቀር መዘለፉን አስፍረዋል። የክለቡ ሊቀመንበር ሲንድራፐርባ አባት ቪቼና ቤተሰባቸው ሌስተር ሲቲን 2010 ላይ መግዛታቸው የሚታወስ ሲሆን ከ4 ዓመት በኋላም በፕሪምየር ሊጉ ተሳታፊ አድርገውታል። በፕሪምየር ሊጉ ተሳታፊ በሆነበት የመጀመሪያ ዓመት እጅግ ዝቅተኛ ግምት የሚሰጠውን ክለብ 2016 ላይ የእንግሊዝ ፕሪምየር ሊግ ሻምፒዮን ማድረግ ችለዋል። ለክለቡ እጅግ ፍቅር እንዳላቸው የሚነገርላቸው የቀድሞው ሊቀመንበርና ባለሀብት ኩን ቪቼ 2018 ላይ በኪንግ ፓወር ስቴዲየም በደረሰው አሰቃቂ የሄሊኮፕተር አደጋ ሕይወታቸውን ማጣታቸው ይታወሳል። ከዚያም በኋላ ቀበሮቹ ባለፉት ጥቂት የማይባሉ ዓመታት በሊጉ ጠንካራ ተፎካካሪ ሆነው በተለያዩ የአውሮፓ መድረኮች ተሳታፊ መሆን ቢችሉም ከኮቪድ-19 ወረርሽኝ በኋላ በገጠማቸው የፋይናንስ ቀውስ እየተዳከሙ ሄደዋል። ሲንድራ ፐርፓ ቀበሮቹ ከፕሪምየር ሊጉ መውረዳቸውን ተከትሎ ሞራል የሚነካ ስድብ በደጋፊዎች ቢሰነዘርባቸውም ተስፋ አልቆረጡም። እንደ ክለቡ ሊቀመንበርነታቸው እሳቸውና ቤተሰቦቻቸው ለ13 ዓመታት ያገለገሉትን ክለብ ዳግም ወደ ፕሪምየር ሊጉ ለመመለስ ጥረት እንደሚያደርጉና ሌስተርን ታላቅ ክለብ ለማድረግ አባታቸው የነበራቸውን ህልም ማሳካት ይፈልጋሉ። ሊቀመንበሩ የገቡትን ቃል ጠብቀዋል። በቅርቡ እንመለሳለን ባሉት መሰረት ከአንድ ዓመት የሻምፒዮንሺፕ ፍልሚያ በኋላ ቀበሮቹ ዳግም ወደ ፕሪምየር ሊጉ ተመልሰዋል። ከዓመት በፊት የኪንግ ፓወር ስቴዲየም እንዲህ በፍጥነት የፕሪምየር ሊጉን ጨዋታ ወደ ማስተናገድ ይመለሳል ብሎ ተስፋ ለማድረግ በወቅቱ የነበሩ ጉዳዮች ማንንም እርግጠኛ አያደርጉም ነበር። በተለይም ቀበሮቹ ከሊጉ በወረዱ ማግስት ሰባት የዋናው ቡድን ተጫዋቾቻቸው ዮሪ ቴልማንስ፣ ማዲሰን፣ ባርንስ፣ ካስቴኜ፣ ሜንዲ፣ አማርቴ፣ ኢቫንስ፣ አዮዚ መውጣታቸው ሌስተር ወደ ሊጉ ለመምጣት የሚያደርገው ትግል ቀላል እንደማይሆን ብዙዎችን ያሳመነ ነበር። ገምተን ነበር። የሻምፒዮንሺፑ ፉክክር ከሚፈለገው የተጫዋቾች ልምድ አንጻር ቀበሮቹ እነዚህን ሁሉ ከዋክብት አጥተው ይቸገራሉ የሚሉ ስጋቶች አይለውም ነበር። በእርግጥም ነገሮች ለቀበሮች ቀላል አልነበሩ። ምን ማድረግ እንደሚፈልጉ ግን በግልጽ ያውቁ ነበርና ወደ ፕሪሚየር ሊጉ ለመመለስ በፍጥነት ነበር እርምጃዎችን የወሰዱት። ይህም አዲስ አሰልጣኝ ከመቅጠር ይጀምራል። ቀደም ሲል ከፔፕ ጋርዲዮላ ጋር በምክትልነት በማንቸስተር ሲቲ የሰራው ስራና ሀሳቡ ላቅ ያለውን ወጣቱን ጣሊያናዊ ኢንዞ ማሬስካን ወደ ክለቡ አምጥተው ስራቸውን ሀ ብለው ጀመሩ። ቀበሮቹን ለመምራት ትክክለኛው ሰው ከመምጣት ባለፈ በዝውውር መስኮቱ ላይ ያጧቸውን ከዋክብት ለመተካት ጥሩ እንቅስቃሴን ማድረግ ጀመሩ። ማሬስካ ሹመታቸውን ካረጋገጡ በኋላ በቀን ሁለት ጊዜ የልምምድ መርሃ ግብር በማሰናዳት ሀሳባቸውን በተጫዋቾቻቸው ላይ ለማስረጽ ጊዜ አልወሰደባቸውም። ውጤታማነታቸውን በተጫዋቾችና በስራቸውም ተመሰከረ። በዚህ የቀበሮቹ አስደናቂ ጉዞ አንድ ተጫዋች በልዩነት ጎልቶ መነሳቱ ግድ ነው። ጄሚ ቫርዲ፣ ታማኙ የቀበሮቹ ኮከብ። ይህ ተጫዋች በቀበሮቹ ውጣ ውረድ ሲወርዱ ወርዶ ሲወጡ አብሮ ወጥቶ በደስታም ሆነ በሐዘናቸው ጊዜ ተለይቷቸው አያውቅም። ሌስተር ይህንን ተጫዋች በ2012 ነበር በ1 ሚሊዮን ፓውንድ ያስፈረመው። ከዚያም ቀበሮቹ ከሻምፒዮንሺፕ 2014 ላይ ወደ ፕሪሚየር ሊጉ ሲያድጉ ቫርዲ የቡድኑ ቁልፍ ተጫዋች መሆኑን አስመሰከረ። ቀበሮቹ የ2016 የፕሪሚየር ሊጉ ዋንጫ አሸናፊ ሆኑ። ቫርዲ ደግሞ የክለቡም የሊጉም ኮከብ ጎል አስቆጣሪ በመሆን የወርቅ ጫማውን ደጋግሞ ለማሸነፍ በቃ። ይህ በፍጥነቱና የአጨራረስ ብቃቱ የተመሰከረለት ኮከብ በክለቡ ስኬት ቁልፍ ተጫዋች መሆኑ አይደለም የተለየ ያደረገው። ሌስተር አምና ከፕሪምየር ሊጉ ለመውረድ ሲገደድና ከዚህም በፊት በርካታ ከዋክብት ተጫዋቾቹ የተሻለ ፍለጋ ጥለውት ሄደዋል። ሪያድ ማህሬዝ፣ ንጎሎ ካንቴ፣ ድሪንክ ዋተር እና ሌሎችም በኪንግ ፓወር ተኮትኩተው አድገው ቀበሮቹን ጥለው ወደ ሌላ ክለብ የሄዱ ከዋክብት ናቸው። ቫርዲ ከእነዚህ ተጫዋቾች የበለጠ በታላላቅ ክለቦች ተፈላጊ ነበር። እሱ ግን ክለቦች ያቀረቡለትን ጥያቄ ውድቅ አድርጎ መቆየትን መረጠ። ቫርዲ ቀበሮቹ በወረዱበት ወቅት ግን ጨክኖ ይቆያል ተብሎ አልተጠበቀም ነበር። ሌስተር ሲቲን መልቀቅ ትፈልጋለህ ተብሎ በወቅቱ ለቀረበለት ጥያቄ በፍጹም፣ ምክንያቱም ማንም ሳይፈልገኝ የፈለጉኝ እነሱ ብቻ ናቸው። አሁን ደግሞ እኔን ሁሉም ሲፈልገኝ ምርጫዬ እነሱ ብቻ ናቸው ሲል በአቋሙ ጸና። ዘንድሮም በ37 ዓመቱ የክለቡ ወሳኝና ኮከብ ጎል አስቆጣሪ ሆኖ 18 ግቦችን ከመረብ ላይ በማሳረፍ ቀበሮቹን ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ማሳደግ ችሏል። ይህም ጠንክሮ መስራት፣ የአልሸነፍ ባይነትና የታማኝነት ምልክት በመሆኑ በርካቶች እንዲያደንቁት አስገድዷቸዋል። ላሳደገው ክለብ ታማኝነቱን እስከ ጥግ ያሳየው ቫርዲ ቀበሮቹን ከታች የሊግ ውድድር ወደ ፕሪሚየር ሊጉ እያሳደገ፣ ከዚያም ፕሪሚየር ሊግ ዋንጫ አብሮ ያነሳ፣ ከዚያም ወደ ታችኛው ሊግ አብሮ እየወረደ፣ በመውረዱም ያላዘነ፣ ተስፋ ያልቆረጠ በመሆኑ በዚህ ወቅት በኪንግ ፓወር ስቴዲየም ከሱ በላይ ንጉሥ ሊኖር አይችልም። ለዛሬ እዚህ ጋር አበቃሁ። መልካም ምሽት።